ከውጭ ሀገር ከፍተኛ ወጪ ወጥቶባቸው ወደ ሀገር ውስጥ የሚገቡ ማሽኖችን በሀገር ውስጥ የሚያመርቱ ኢንዱስትሪዎች በቂ የሊዝ ፋይናንስ አገልግሎት ለማግኘት ጥራት ላይ ትኩረት ሰጥተው ሊሰሩ ይገባል ተብሏል።
የኢንዱስትሪ ሚኒስቴር ከማሽን አምራች ኢንዱስትሪዎች ጋር በተገናኘ ያሉ እድሎችና ችግሮችን መለየት በሚል ከባለድርሻ አካላት ጋር ዛሬ ሲወያይ ለዘርፉ ውጤትና ተወዳዳሪነት የሚቀርበው ፋይናንስ አነስተኛ መሆኑ ሲነገር ሰምተናል።
እንዲሁም መንግስት የሀገር ውስጥ አምራቾችን ለማበረታታት የውጭ ምንዛሪ ድጋፍ ላይ ትኩረት ሊያደርግ እንደሚገባም ተጠቅሷል። ዝርዝሩን ደስዬ ልባ ይዞታል።
በኢትዮጵያ የማኑፋክቸሪንግ ኢንዱስትሪ ዓመታትን ያስቆጠረ ቢሆንም በምርትና ምርታማነት እንዲሁም የገቢ ምርትን በመተካት ረገድ ያለው አፈጻጸም ግን ከ10% እንደማይበልጥ ይነገራል። ለዚህ ደግሞ አስፈላጊ ጥሬ ዕቃዎችን በሀገር ውስጥ ለማግኘት አስቸጋሪ በመሆኑ እንዲሁም የተለያዩ ግብዓቶችና መለዋወጫዎች ከውጭ ለማስገባት ያለው የውጭ ምንዛሬ እጥረት በተደጋጋሚ የሚነሱ ችግሮች ናቸው። በተጨማሪም የፋይናንስ አቅርቦት አነስተኛ መሆን፣ የገበያ ትስስር አለመኖርና የመረጃ ክፍተት እንዲሁም በሀገር ውስጥ የሚመረቱ ጥሬ ዕቃዎች የጥራት መጓደልና ተጠቃሚዎችም ለሀገር ውስጥ ምርቶች የሚሰጡት ዝቅተኛ ግምት ደግሞ ሌሎች በዘርፉ የሚስተዋሉ ችግሮች ናቸው ተብሏል። በዚህም ምክንያት በአሁኑ ሰዓት በኢትዮጵያ በተለይም ለተለያዩ ኢንዱስትሪዎች የሚውሉ ማሽኖችን የሚያመርቱ ተቋማት 70% የሚሆነውን ጥሬ ዕቃ የሚያስገቡት ከውጭ እንዲሆን በማስገደዱ በሚፈለገው ልክ ውጤት ማምጣት አልተቻለም ነው የተባለው። ይህንን መነሻ በማድረግም የኢንዱስትሪ ሚኒስቴር የተለያዩ ሀገር በቀል ማሽን አምራች ባለሀብቶች ምርታቸውን በሀገር ውስጥ መተካት የሚችሉበትን አማራጭ ለማስፋት ያለመ ውይይት አካሂዷል። በመድረኩም የኢንዱስትሪ ሚኒስቴሩ መላኩ አለበል ከዚህ ቀደም በከፍተኛ ወጪ ከውጭ ሀገር የሚገቡ ምርቶችን በሀገር ውስጥ ማምረት የሚያስችል አቅም እንዳለን በመረዳት ተሽከርካሪዎችን መገጣጠም እንዲሁም የግብርና መሳሪያዎችን ማምረትን ጨምሮ ሌሎች ስራዎችን እየሰራን ነው ብለው ለአብነትም ማዳበሪያን አንስተዋል።
በቅርቡ የማዳበሪያ መቋጠሪያ ጆንያ፣ ማዳበሪያውን ብቻ ሳይሆን ጆንያውም ከውጭ ነበር የሚመጣው። ሀገር ውስጥ ያሉት ፋብሪካዎች ይህንን ማምረት ይችላሉ አይችሉም ብለን assessment አሰራን። Assessment ስናሰራ ሙሉ በሙሉ ጥራቱን ጠብቀው የሚያመርቱ ኢንዱስትሪዎች መኖራቸውን አረጋገጥን። ወደ ስድስት የሚደርሱ ኢንዱስትሪዎች ይሄን በአንድ ሳምንት ጊዜ ብቻ 4 ሚሊዮን ጆንያ እንዲያመርቱ ትዕዛዝ እንዲሰጣቸው አድርገናል።
አምራቾች በበኩላቸው መንግስት አሁን ላይ ለዘርፉ የሰጠው ትኩረት ጥሩ መሆኑን በማንሳት ማሽን በቀጥታ ከውጭ ለሚያስገቡ ባለሀብቶች ከቀረጥ ነፃ እድል ሲመቻች ማሽኑን በሀገር ውስጥ ለማምረትና ለመገጣጠም የሚያስፈልጉ ግብዓቶችን ለማስገባት የሚጠየቀው ቀረጥና የተንዛዛ የጉምሩክ አሰራር በሚፈለገው ጥራትና መጠን አምርተን ተወዳዳሪ እንዳንሆን አድርጎናል ነው የሚሉት።
አምራቾች ስንባል ጥሬ ዕቃ ገዝተን ነው የምናመርተው። ጥሬ ዕቃዎች ደግሞ በአሁኑ ሰዓት በተለይ በብረታ ብረቱ ላይ ትንሽ ቀረጥም አለ። ከቀረጡ ውጪ አስመጪው ለአከፋፋይ፣ አከፋፋዩ ለቸርቻሪው ሰጥቶት ቫት ተጨምሮበት ነው እኛ ጋር የሚደርሰው። በእኛ አገር ደግሞ ግብርናውን ለመደገፍ በሚል ማሽን የሚያስመጡ፣ የግብርና ማሽነሪዎችን የሚያስመጡት ዝቅ ባለ ቀረጥ ወይም ከቀረጥም ነፃ ሊሆን ይችላል ይገባሉ። እኛ የምናመርተውና ያ ከውጭ የሚገባው ማሽን ገበያ ላይ ለውድድር ልንወዳደር አልቻልንም ነበርም።
በአንድ ወቅት እኔ አሁን የእምቦጭ አረም ማስወገጃ ማሽኖች በራሴ የፈጠራ ስራ ጥረት አድርጌ ውጤታማ ሁኜ ሳይንስና ቴክኖሎጂም certified አድርጎኝ ወደ ስራ የገባሁበት ሁኔታ ነበር። So በዛ ሰዓት የቸገሩኝ ነገሮች ምንድነው? ከውጭ እቃዎችን ሳመጣ ቀረጥ፣ የጉምሩክ ገቢዎች በርካታ ክፍያ ከፍል ነበር። በተጓዳኝ እንደዚህ አይነት ማሽኖች ደግሞ ሲመጡ ከቀረጥ ነጻ የሚገቡበት ሁኔታ ነበር።
በተመሳሳይ ለዘርፉ የሚሰጠው የፋይናንስ አቅርቦት አናሳ መሆን፣ በተለይ የሊዝ ብድር ለማግኘት የሚወስደው ጊዜና ሂደት አሰልቺ መሆኑ ሊታረም ይገባል ሲሉም ያነሳሉ አምራቾች። የፋይናንስ አቅራቢዎች በበኩላቸው በተለይም ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት የሚሰሩ ኢንዱስትሪዎች ለጥራት የሚሰጡት ትኩረት አናሳ መሆን ለስራቸው ችግር እየፈጠረባቸው እንደሆነ ነው የሚናገሩት።
Local የምንገዛቸው መሳሪያዎች የጥራትና የ finishing ችግር ያጋጥማል። Even እነዚያ የሚመረቱ ምርቶች ለአንድ ኢንተርፕራይዝ የተመረቱ አርጎ የማየት ማለት ምንድን ነው? የዚያን የኢንተርፕራይዙን ፍላጎት ብቻ መሰረት ሊያሟሉ በሚችሉ እንጂ ያ ኢንተርፕራይዝ በአጋጣሚ ሆኖ የማምረት አቅሙ ወይም ኪራዩን የመመለስ አቅሙ ተቸግሮ እኛ ያንን መሳሪያ ብንመልሰው እንደገና ሌላ ኢንተርፕራይዝ እናከራየው ብንል የሚከራዩ አይደሉም። By the way እስካሁን ድረስ ከተመለሱ መሳሪያዎች አብዛኛውን ድርሻ የሚይዘው ከውጭ የሚመጡ እቃዎች አይደሉም፣ ሀገር ውስጥ ያሉ ናቸው። እነዚያ ደግሞ ካስመለስናቸው በኋላ ለሌላ ኢንተርፕራይዝ ማሸጋገር አትችልም። ለምን? የ finishing ችግር አለባቸው።
ሁሉን ነገር ማሟላት ላይ የሚቀራቸው ነገር አለ።
ይህ በእንዲህ እንዳለ ደግሞ በተለያዩ የአገሪቱ ክፍሎች የሚነሱ ግጭቶች ከዓለም አቀፍ ችግሮች ጋር ተዳምረው ዘርፉ በሚፈለገው ልክ ግብዓት እንዳያገኝና ተወዳዳሪ እንዳይሆን እያደረገው ነው ተብሏል። ለአብነትም በአማራ ክልል የሚገኙ አምራቾች አሁን ላይ ባለው የጸጥታ መደፍረስ ሳቢያ እየደረሰባቸው ያለውን ኪሳራ በማንሳት ዘላቂ የሰላም ግንባታ ሂደት ላይ መስራት ያስፈልጋል ብለዋል።
ገበያዎች ላይ መቀዝቀዝ አለ። ወደኛ አምራች ገዢ መጥቶ የመገበያየት ሁኔታ አሁን ላይ በጣም የወረደ ነው። እንዲሁም ደግሞ ፋይናንስ ተቋማት ብድር የመስጠት አቁመዋል። ምክንያቱም ምን ሰርተው ይከፍላሉ የሚል ሁኔታዎች ስላለ ይሄ ተጽዕኖ ፈጥሯል ብዬ አስባለሁ።
ይህን መድረክ ያዘጋጀው የኢንዱስትሪ ሚኒስቴርም የሊዝ ፋይናንስ ተቋማት አቅም መገንባትን ጨምሮ ቀረጥና ታክስ ማበረታቻ መስጠት፣ የውጭ ምንዛሬ ድጋፍ እንዲሁም የገበያ እድል መፍጠርና ሌሎች ትኩረት ሊደረግባቸው የሚገቡ ጉዳዮች ላይ እንደሚሰራ ገልጿል። በዚህም ከውጭ የሚገቡትን የማሽን ጥሬ ዕቃዎች በሀገር ውስጥ በመተካት ረገድ አሁን ካለው 30% በእጥፍ በማሳደግ ለጥቅል ሀገራዊ ምርቱ ያለውን የ7% ድርሻ ወደ 17% ለማሳደግ እሰራለሁ ብሏል ሚኒስቴር መስሪያ ቤቱ።
የዓለም የወርቃማዋ ሕግ ቀን በየዓመቱ መጋቢት 27 ይከበራል። ዛሬ አዲስ አበባ ላይ በተካሄደው የዓለም ሃይማኖቶች ህብረት ዓለም አቀፍ ጉባኤ ላይም ይኸው ሕግ ተወስቷል።
በርካታ የሃይማኖት ተቋማትም ዛሬም ድረስ ተከታዮቻቸውን ስለዚሁ ለዓለማችን ሰላም በእጅጉ እንደሚፈይድ ስለሚነገርለት ሕግ ያስተምራሉም ያገለግላሉ። ዓለም ግን የእኛን ሀገር ጨምሮ ዛሬም ጦርነትና ግጭት የበዛባት ስፍራ እንደሆነች አለች።
ታዲያ ሰላም የራቀን የሃይማኖት ተቋማት ስራቸውን በአግባቡ ስላልሰሩ ነው ወይስ ለምንድን ነው? ኤርሚያስ በጋሻው በጉባኤው መክፈቻ መርሃ ግብር ላይ ተገኝቶ እነዚህ ጥያቄዎች የተነሱበትን ተከታዩን ዘገባ አሰናድቷል።
ወርቃማው ሕግ ዓለም ላይ ባሉ ምናልባትም በሁሉም ሃይማኖቶች ውስጥ በተለያየ መልኩ እንደሚገኝ ይነገርለታል። እነዚህ ሃይማኖቶች ዘርፈ ብዙ የአስተምህሮ ልዩነት ቢኖራቸውም በወርቃማው ሕግ ግን ሁሉም ይስማማሉ። ላንተ እንዲደረግልህ እንደምትሻው ለሌሎች እንደዚያው አድርግላቸው በሚለው የኢትዮጵያ የሃይማኖት ተቋማት ጉባኤ ከዓለም የሃይማኖቶች ህብረት ኢኒሼቲቭ እንዲሁም ከአፍሪካ ህብረት ጋር በመተባበር ዓለም አቀፍ የሃይማኖቶች ህብረት ጉባኤ አሰናድተዋል። በጉባኤው መክፈቻ ላይ አግኝተን ያነጋገርናቸው የሃይማኖት አባቶችም ወርቃማው ሕግ በየሃይማኖቶቻቸው እንዴት እንደሚገለጽ ነግረውናል።
በመጽሐፍ ቅዱስ በአዲስ ኪዳን በማቴዎስ ወንጌል ላይ ስንመለከት ላንተ ሊደረግብህ የማትፈልገውን ለሌሎች ላይ አታድርግ፣ ላንተ ሊደረግልህ የምትፈልገውን ደግሞ ለሌሎች አድርግ የሚል ነው። አንዱ ላንተ ሊደረግልህ የምትፈልገውን በጎ ነገር፣ መልካም ነገር፣ ፍቅር፣ አንድነት፣ ሰላም፣ መከበር፣ ይህን ከፈለግ አንተም ለሌሎቹ ይህንን አድርግ። ሌሎች እንዲደረጉ አንተ ምክንያት መጥፎ ነገር አታድርግ።
አለ በእስልምና ውስጥ ለራስህ የምትወደውን ነገር አንድ ሰው አላመነም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው አላመነም ለራሱ የወደደውን ነገር ለወንድሙ እስከሚወድለት ድረስ የሚል ነው እና እውነተኞች እንሁን ነው፣ እውነተኞች እንሁን። አላህም የሚወደው ሰውም የሚወደው ይሄ ነውና ትልቅ የሆነ ኮንፈረንስ ነው።
ለአንተ እንዲደረግልህ የምትፈልገውን እንዲሁ አንተም ለሌላው አድርግ የሚል ነው። ይሄ አዎንታዊ ነው። በአሉታዊ ደግሞ እንዲደረግብህ የማትፈልገውን አንተም በሌላው ሰው ላይ አታድርግ ነው። በሁለቱም መሆኑ በጣም ጥሩ ነው። ለምን እንዲደረግልህ የምትፈልገውን ለሌላው አድርግ ብቻ ቢሆን ኖሮ ምናልባት የችኛዋ part እንዲደረግብህ የማትፈልገውንም አንተም አታርግ የሚለውን ሰው መቼም ምክንያት አያጣም ለማምለጫ ሊጠቀም ስለሚችል ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ጉባኤው ወርቃማውን ሕግ ከማሰብ ባሻገር ስላሉት ዓላማዎች ደግሞ እንዲህ ይገልጻሉ። ዓለም ወርቃማው ሕግ በሁሉ ቢከበርባት ምን አይነት ስፍራ ትሆን ነበር የሚለውንም ያክላሉ።
ወርቃማ ሕግ ሁሉም ላይ ቢተገበር ጦርነት በዓለም ላይ አይኖርም፣ ችግር፣ ስደት፣ መገፋፋት አይኖርም። ለምን ለአንተ እንዲደረግ በማትፈልገውም በሌላ አታደርግም። ይሄ ስለጠፋ ነው አንዱ ሌላውን የሚያፈናቅለው፣ አንዱ ሌላውን የሚገለው፣ አንዱ ሌላውን የሚያሳድደው። ስለዚህ መሰደድ እንዲቆም፣ መራቆት እንዲቆም፣ ጦርነት እንዲቆም ይህንን የመሪነት ስራ እምነት ተቋማት መውሰድ አለባቸው ከሚል እሳቤ የተነሱ። ሌላው ደግሞ ከመበሻሸቅ፣ ከመነቃቀፍ፣ ከመሰዳደብ ወጥተን ሃይማኖት ተቋማት በጋራ በሚያደርጉን እንተባበር። እኛ ሌላውን ስንተባበር፣ እኛ ሌላውን ስንደግፍ ያምርብናል። የእምነት ተቋማት አስተምሮ መነሻ እሱ ነውና በሚል Harmony World Harmony Week ን በዚህ መልኩ እያከበርን ነው የምንገኘው።
ሁሉም ሃይማኖቶች ወርቃማውን ሕግ ማክበር ለዓለም ሰላም መስፈን ብሎም ለሰው ልጆች በሰላም አብሮ መኖር ሚናው የማይተካ ስለመሆኑ ያነሳሉ። ከሃይማኖት በተጨማሪ ደግሞ አፍሪካውያን የራሳችን ባህላዊ እሴቶች አሉን። የዓለም የሃይማኖቶች ህብረት initiative የአፍሪካ ዳይሬክተር አምባሳደር ሙሴ ኃይሉ ስለ ኡቡንቱ ያነሳሉ።
I do want to emphasize on the importance of the teaching of Ubuntu.
በኡቡንቱ አስተምሮ ላይ ትኩረት አድርጌ መናገር እፈልጋለሁ። ኡቡንቱ እኔ ያለሁት አንተ ስላለህ ነው የሚል ትርጉም ያለው አፍሪካዊ ፍልስፍና ነው። ይህ አስተምሮ ከመቼውም ጊዜ በላይ ለዓለም የሚያስፈልጋት አሁን ነው። በከፍተኛ ደረጃ እየተሳሰረና በሌላ በኩል ደግሞ ልዩነቱ እየሰፋ በመጣ ዓለም ውስጥ ኡቡንቱና ወርቃማው ሕግ በመከባበር በህብር ለመኖር መሰረታዊያን ናቸው።
ከመላው ዓለም የተውጣጡ ከ100 በላይ የሃይማኖትና ባህላዊ መሪዎች በተገኙበት በዚህ መድረክ ላይ ከወርቃማው ሕግ ባሻገር ሃይማኖቶች ለሰላም፣ ለአብሮ መኖር፣ ለአየር ንብረት ለውጥ ሊያበረክቱ ስለሚገባቸው ሚና በስፋት ተወስቷል። ከዚህ በተጨማሪም አፍሪካ እንደ አህጉር በቡድን 20 ስብስብ አባል መሆኗን ተከትሎ የቡድን 20 የሃይማኖቶች ፎረምም የመድረኩ አንዱ አካል ነበር። ስለ ሰላም ካነሳን ግን ሁሉም ሃይማኖቶች ስለ ሰላም የሚሰብኩ፣ ዛሬም ድረስ እየሰበኩ እያስተማሩ ስለመሆኑ አሌ የማይባል ሀቅ ነው። ኢትዮጵያን ጨምሮ ብዙ ስፍራ ግን ዛሬም ጦርነትና ግጭት ሰርክ የማይጠፋበት የመከራ ምድር ነው። ይህ ለምን ሆነ? ሰላም የሚሰብኩ ሃይማኖቶች ተከታዮቻቸው ሰላማዊ እንዲሆኑ ማድረግ ለምን ከበዳቸው?
የዘመን ፍጻሜ ቅያማ በእስልምናው ወይም በ8ኛው ሺህ ይላል ኦርቶዶክስ። እኛ ደግሞ የዘመን ፍጻሜ ሲመጣ አንዱ ችግር ጦርና የጦር ወሬ እና ክፋትና አመፅ እየበዛ እንደሚሄድ ነው። ግን ይሄ ማለት ዝም ብለን እንቀመጣለን ማለት አይደለም። ሰዎች ከዚህ መንገድ እንዲመለሱ፣ የዚህ ትንቢትም መፈጸሚያ እንዳይሆኑ፣ ከእግዚአብሔር መንግስትም እንዳይጎሉ ከእንደዚህ አይነቱ ተግባር መቆጠብ አለባቸው።
ትላንትና የነበረው ፈጣሪም፣ ትላንትና የነበረውም ቁርአን፣ ትላንትና የነበረውም አስተምሮት በእስልምናም በኦርቶዶክስም በሌሎችም ሃይማኖቶች እንዳለ ነው ያለው። የተቀየርነው እኛ ብቻ ነን፣ እኛ ነን። ስለዚህ ትላንትና የነበረውም ፈጣሪ ዛሬም አለ። ትላንትና የነበረውም ቁርአን ዛሬም አለ። እኛ አልኖርነውም ነው። ስለዚህ ሁላችንም ወደ ሃይማኖቱ ወደሚያስተምረው እንኑርበት።
ቤተ ክርስቲያን ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ ቀንም ቢሆን ፍቅር ሁኑ፣ ንስሐ ግቡ፣ ተመለሱ፣ ጥፋት ይበቃናል፣ እርስ በርሳችን ተገፋፋን፣ ዘረኝነት አያስፈልግም፣ ጉቦኝነት አያስፈልግም፣ ሙሰኝነት አያስፈልግም ብላ ትጮኻለች፣ ትናገራለች። ምናልባት ሰሚው ጆሮ ውስጥ ገብቶ ስራ አልሰራልንም ማለት ነው።
ከደቡብ ምዕራብ ናይጄሪያ የመጡትና ዝግጅት ክፍላችን ያነጋገራቸው የኤሪንሞ የንጉሳዊ ስርዓት ንጉስ ዶክተር ሚካኤል ኦዱናዮ ግን በዚህ ጉዳይ ላይ የተለየ ሀሳብ ነው ያላቸው። አስተምህሮውን ስለማንኖረው እንዲያውም በጣም ሃይማኖተኛ የሚባሉ ሀገራት ናቸው ጦር መማዘዙ የሚበዛባቸው ይላሉ።
Frankly speaking, people are using religion to take advantage of people.
እውነቱን ለመናገር አሁን አሁን ሰዎች ሃይማኖትን የሚጠቀሙበት በሰዎች ላይ ተንተርሶ ለመጠቀም ነው። የምትናገረውን እንዲያምኑ ታደርጋለህ፣ ግን እንዲተገብሩት የእውነት አታበረታታም። ብዙዎች ሃይማኖቶች ግብዝ እየሆኑ ነው። በጣም ሃይማኖተኛ የሆኑ ሀገራት እኮ ናቸው በጣም የከፋ ጦርነት ውስጥ ያሉት። የዚህን ሚዛን እንዴት ነው መጠበቅ የሚቻለው? ሰዎች ሃይማኖታቸውን በመሰረቱበት ቃል ጦር ይማዘዛሉ። ይህን ችግር ለመፍታት ቀላሉ መንገድ ሰዎች ገንዘባቸውን አንደበታቸው ባለበት ማኖርና የሚሰብኩትን እንዲተገብሩት ሲደረግ ነው።
This is the critical issue we have.